በስልኬ የማደርገው ማንኛውንም እንቅስቃሴ ጓደኛዬ በቴሌግራም እንዴት ሊከታተልኝ ይችላል? ወይም ደግሞ ጓደኛዬ የሚያደርገው ማንኛውንም ስልኩ ላይ የሚያደርገውን እንቅስቃሴ እንዴት በቴሌግራም ልከታተለው እችላለሁ? ለምሳሌ በእኔ ስልክ የፈለኩትን ነገር ብነካካ እያንዳንዱን ነገር በቴሌግራም በቀጥታ የኔን ስልክ መከታተል ማየት ይችላል። ለምሳሌ Play Store ብገባ የፈለኩትን search ባረግ ምን ብል የፈለገበት ቦታ ይሁን እሱ ስልኬን ልክ ይኸው በዚህ መልኩ መቆጣጠር ማየት ይችላል። ወይም ደግሞ የእሱን ስልክ ለምሳሌ ጓደኛዬ የፈለገውን ነገር እያንዳንዱን ነገር በቀጥታ ጓደኛ የሚያደርገውን እንቅስቃሴ እንዴት በእኔ መከታተል እችላለሁ የሚለውን እናያለን። ለምሳሌ setting ቢገባ እሱ የፈለገውን ነገር ቢያደርግም በቀላሉ ሙሉ ስልኩን እንዴት መቆጣጠር እችላለሁ? ወይም ደግሞ ከላፕቶፕ ወደ ሞባይል፣ ለምሳሌ በላፕቶፕ የምናደርገው ማንኛውንም እንቅስቃሴ በሞባይል በቀጥታ መከታተል ማየት ይቻላል። እንዲሁም ደግሞ በሞባይል የምናደርገውን እንቅስቃሴም በላፕቶፕ ማድረግ ይቻላል። ለምሳሌ ሞባይላችን የፈለግነውን ነገር ብናደርግ በቀላሉ ያንን ስልክ በላፕቶፕ እንዴት መከታተል ይቻላል? እነዚህን ሁሉ ነገሮች በቀጥታ በቴሌግራም ማድረግ ይቻላል። ዛሬ ቴሌግራም ያመጣልንን እነዚህን አሪፍ የሆኑ ነገሮች የምናይ የምንመለከት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ ውድ የቻናሌ ተከታታዮች፣ አንዋር ነኝ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም። በያላችሁበት ሁሉ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። በዛሬው ቪዲዮ ቴሌግራም ያመጣውን አሪፍ የሆነው ነገር የምንመለከት ይሆናል። ለምሳሌ የጓደኛዬን ስልክ እኔ መመልከት ብፈልግ ወይም ደግሞ ጓደኛዬ የኔን ስልክ መመልከት ቢፈልግ በቀላሉ እንዴት ስልኬን ማሳየት እችላለሁ ለሱ? ይህ ነገር ቴሌግራም ያመጣው አሪፍ ነገር ነው። ይህ ጥቅሙ በጣም ከፍተኛ ነው። ለምሳሌ የጓደኛዬን ስልክ እኔ በርቀት ሆኜ ማስተካከል ብፈልግ ወይም ከስልኩ የሆነ ነገር ማየት ብፈልግ እሱ ፈቅዶ ሊያሳየኝ ይችላል። እኔም ደግሞ ፈቅጄ ከስልኬ ላይ ማሳየት ያለብኝ ችግር ሊሆን ይችላል። እንዴት ነው የሆነ ነገር ተበላሽቶ ሊሆን ይችላል፣ ላሳየው ሊሆን ይችላል። ወይም ደግሞ ከስልኬ ላይ የሆነ ቪዲዮ ላሳየው ልፈልግ እችላለሁ። የተለያዩ ነገሮችን ስልካችንን በቀላሉ እሱ የትም ቦታ ቢሆን በቴሌግራም በመደዋወል ብቻ ከስልኬ ላይ ያለው ማንኛውንም ነገር በቀላሉ ማየት ይችላል፣ መመልከት ይችላል። እሱም ደግሞ የኔን ስልክ ላሳየው እችላለሁኝ ማለት ነው። እና ይሄ hack አይደለም፣ በስምምነት ማድረግ የምንችለው ነገር ነው። ስልኬ ማሳየት ብፈልግ እሱም ስልኩን ለእኔ ማሳየት ቢፈልግ በቀላሉ በቴሌግራም በመደዋወል በቀላሉ ማየት ማሳየት ይቻላል ማለት ነው። ይህንን ነገር የምናይ ይሆናል። ሌላው የምንመለከተው ዱባይ ያላችሁ ለምሳሌ በቴሌግራም ስልክ call አይሰራም። በቴሌግራምም ስልክ መደዋወል ይቻላል። ዱባይ ያለንም ብንሆን እንዴት በቴሌግራም ስልክ መደዋወል እንችላለን የሚለውንም የምንመለከት ይሆናል።
ቴሌግራም እንግዲህ በቪዲዮግራም ይሁን ወይ በ normal ኡ ቴሌግራም app የምንጠቀም ሰዎች ወይም በቴሌግራም Plus የምንጠቀም ሰዎች የዛሬውን system ከመጠቀማችን በፊት፣ የማሳያችሁን ትምህርት ከመወሰዳችን በፊት application የሚለው ላይ ገብተን የቀፏችን setting ላይ application ገብተን እዚህ ጋር ማስተካከል ወይም check up ማድረግ ያለብን ነገር አለ። ለምሳሌ ቴሌግራም ከሆነ የምንጠቀመው ቴሌግራም የሚለውን app እንመርጥና ይቺ appear on top የምትለዋ on መሆኗን check up ማድረግ አለብን። ይቺን on ማድረግ አለብን። On ካልሆነችም ልክ እንደዚህ on ማድረግ አለብን። የኛን እንግዲህ የአሁኑን የዛሬውን የማሳያችሁን ትምህርት በቀላሉ ለመተግበር ማለት ነው። ወይም ደግሞ ቪዲዮግራም የምትጠቀሙ ከሆነ ልክ እዚህ ጋር ቪዲዮግራም ቴሌግራም ነው የምትጠቀሙት በቪዲዮግራም በሚለው app ከሆነም ልክ እንደዚህ ገብተን ያትቺ appear on top የምትለዋ on መሆኗን ማረጋገጥ አለብን ወይም check up ማድረግ አለብን። ይኸው እንደዚህ off ከሆነች on እናደርጋታለን ማለት ነው። ቴሌግራም Plus ም ከሆነ ልክ እንደዛው መርጠን on ማድረግ አለብን ማለት ነው። ዛሬውን አገልግሎት ለመጠቀም ማለት ነው። እስኪ አሁን በዚህኛው ስልክ እስኪ ወደዚህኛው ስልክ ልደውልና system ኡን ወይም አጠቃቀሙን ላሳያችሁ። ለምሳሌ ልክ እንደዚህ call አረኩኝ፣ ወደዚህኛው ስልኬ ስልክ ደወልኩኝ። ልክ ስደውል ይሄው answer አነሳዋለሁ። ልክ እንደዚህ ስልክ ካነሳን በኋላ ቴሌግራም ይሄ normal call ነው፣ ልክ እያወራ ነው። ነገር ግን እዚሽ ጋር start video የምትላለች። አሁን የኔን ስልክ ለዛኛው ጓደኛዬ ችግሬ ልናገር ብል፣ የኔን ስልክ ቀፎ ላሳየው ብል አያትችን ያከበብኩባትን እሷን ነካለን። ከዛ እዚህ ጋር phone screen የምትላለች phone screen የሚለው ላይ እነካለን። Phone screen ላይ እናደርግና share video የምትለዋን እነካለን። ከዛ start video የምትለዋን እንመርጣለን። Start video የምትለዋን ልክ ስንነካ እዚህኛው ስልክ ላይ ተመልከቱ። አሁን እዚህኛው ለጓደኛችን የእኛን ስልክ ጋበዝነው ማለት ነው። የስልካችንን መሀሉን ነክተን እንወጣለን። መሀሉን ነክቼ ወጣው። ተመልከቱ። አሁን ይሄኛውን ስልክ ቀጥታ እዛ ጓደኛዬ ስልክ ላይ read አድርጎታል፣ እያነበበ ነው። እና አሁን እዚህ ጋር የፈለኩትን ነገር ብነካካ ጓደኛዬ እዛ ሆኖ በቴሌግራም እያየኝ ነው ማለት ነው። እና የሆነ ነገር ማሳየት ብፈልግ ወይም ደግሞ ችግር ካለብኝ እሱም ለኔ ሊያሳየኝ ይችላል፣ እኔም ለሱ ላሳየው እችላለሁ። ቀፎ ላይ ያለ ችግር ሊሆን ይችላል ወይ የሆነ ነገር ላስረዳው ብላይ እንደምታዩት አሁን file manager ገባው። ስገባ እሱ ቀጥታ እዛ ሆኖ በቴሌግራም በቀጥታ እያየኝ ነው ወይም እየተከታተለኝ ነው ማለት ነው። እና የሆነ የተለያዩ setting ምገባ ይኸው እንደምትመለከቱት እና ይሄ በጣም አሪፍ ነገር ነው። ሁሉም ነገር በቀላሉ በቴሌግራም የኔን ችግር ቀፎ ላይ ያሉ ነገሮች ሊሆን ይችላሉ፣ የተለያዩ ነገሮችን ላሳየው እችላለሁ፣ እሱም ሊያሳየኝ ይችላል። ማቋረጥ ስፈልግ ደግሞ መልሼ እዛው ላይ ያከበብኩባትን ነክተን እንገባለን። አያትችን ወደ ላይ የቀስት ምልክቷን ነካለሁኝ። ከዛ stop video የምትለዋን ብነካ ወደ ስልክ normally እንደቀድሞ ልክ እንትን እንደተደዋወልን ይሆናል፣ ድምጽ ብቻ ይሆናል ማለት ነው። እና በቀላሉ እሱም ደግሞ ሊያሳይ ቢል እዛው ጋር start video የምትለዋን መንካት ነው። ይኸው እዛው start video የምትለዋን ነካለን፣ ይነካል። ከዛ phone screen የምትለዋን ያከበብኩባትን እሱም አሁን ወደዚህኛው ቀፎ share፣ ይሄኛውን ቀፎ ደግሞ በዚህኛው ቀፎ ሊታይ ቢል ማለት ነው። Phone screen የምትለዋን ከነካም በኋላ share video የሚለውን ይነካል ማለት ነው። Share video የምትለዋን ይነካል። በቀላሉ እዚህኛው ቀፎ ላይ ደግሞ እሱም ይሄኛውም ስልክ ያኛውም ሰው ማየት ይችላል ማለት ነው። በቀላሉ ተመልከቱት። አሁን share video ከዛ start now record አድርግ ይላል። Start የምትለውን ስነካ በቃ አሁን መሀሉ ነክቶ ይወጣል። ሲወጣ አሁን ደግሞ ይሄኛው ስልክ በዚህኛው ቀፎ እየታየ ነው ማለት ነው። እና ለበርካታ ነገሮች ይጠቅማሉ። እነዚህ ያን ነገሮች account ኣችንን ለሰው ሳንሰጥ በቀላሉ በቴሌግራም ላይ የሆነ ሰው ችግራችንን ሊፈታልን ሊያሳይልን ይችላል። የፈለግነውን ነገር ልናሳይ እንችላለን። እንደምታዩት እንግዲህ አሁን Play Store ሲገባ እዚህኛው ቀፎ ያው ሁሉም ነገር ርቀት አይገድበውም። ያው በቴሌግራም ተደዋውለ ስለሆነ የትም ቦታ ቢሆን የኔን ስልክ የኔን ቀፎ ማየት ይችላል። በዚህ አይነት መልኩ መከታተል ይችላል ማለት ነው። እና ችግራችንን በቴሌግራም በቀላሉ ማሳየት ወይም እንትን ማለት እንችላለን። ማቋረጥ ስንፈልግም የቀስት ምልክቷን ልክ ይነካል። አያት stop የሚለውን ሲነካ በቀላሉ ይቋረጣል ማለት ነው። አሁን call ብቻ ወይም ድምጽ ብቻ ይሆናል ማለት ነው የሚያሳየው ወይም የሚታየውና የፈለግነው እሱም ሊያሳየን ይችላል፣ እኛም ልናሳይ እንችላለን ማለት ነው በቀላሉ በዚህ system ማለት ነው። ቴሌግራም ስንጠቀም ማወቅ ያሉብንን ሁለት ነገሮች አሳያችኋለሁኝ። Normal ቴሌግራም application አውርደን የምንጠቀም ሰዎች እነዚህን ሁለት ነገሮች ማወቅ አለብን ወይም ማስተካከል አለብን። እዚህ ሶስት ሰረዟን ነክተን እንሄዳለን። ቴሌግራም setting ላይ እንገባለን። ከዛ data and storage የሚለው ላይ እንገባለን። Data and storage የሚለው ላይ ገብተን እነዚህን off ማድረግ አለብን። ፎቶ፣ ቪዲዮ፣ በቃ የፈለገው ሁሉም ነገር በራሱ ጊዜ ማውረድ የለበትም። Group ላይ ሊሆን ይችላል። ሰዎች ሲልኩልን እኛ የፈለግነውን ነገር ሲላክልን ነው ማውረድ ያለብን። ኔትወርካችሁን ይዛሉ፣ ስልካችሁን ያጨናንቃሉና off አድርጓቸው። እንዲሁም ደግሞ ስልካችን ተጠልፏል ብለን የምናስብ ሰዎች እዚህ ጋር device የምትለው ላይ ገብተን ይሄው እዚህ ጋር በእናንተ ሞባይል የገባ፣ በእናንተ account የገባ፣ ቴሌግራም account የገባ ካለ ነካ እያደረግን terminate ማድረግ ማገድ እንችላለን። ይኸው ልክ እንደ ስናደርግ በእኛ የገባው ሰው እዚህ ጋር የማናውቀው አሁን ለምሳሌ ይሄ ላፕቶፕ ነው የገባ፣ terminate ልክ እንደሱ አደረገው የገባው ሰው ይወጣል ማለት ነው። እዛ ሌላ ሞባይላችንን ተቀብለው የገቡ ሰዎች ካሉ በዚህ አይነት መልኩ እየነካን እያንዳንዳቸውን ማውጣት እንችላለን እና ከጥርጣሬ hack ተደርገናል ብለን ከምናስብ ነገር ነፃ መሆን እንችላለን ማለት ነው። ቴሌግራምን በቪዲዮግራም የምንጠቀም ሰዎች ደግሞ ለምሳሌ ዱባይ ያላችሁ በ normal ቴሌግራም ብትደውሉ ስልክ አይሰራም። ቪዲዮግራምን ግን ብትጠቀሙ ስልክ መደዋወል ትችላላችሁ። ማን call ይሰራል፣ የስልክ መደዋወያው ይሰራል ማለት ነው እና ቪዲዮግራም እንድትጠቀሙ መክራችኋለሁ። በቪዲዮግራም ስንጠቀም አሁን ያሳየኋችሁን system በቪዲዮግራም አጠቃቀሙ ለየት ይላል። እሱንም የማሳያችሁ ይሆናል። ይሄው በቪዲዮግራም የምንጠቀም ሰዎች ካለን ወይም ዱባይ ያላችሁ ሰዎች በቪዲዮግራም እንዴት ስልክ እንደምትደውሉ ላሳያችሁ። ልክ ቴሌግራም ላይ ገባችሁ። ከዛ በኋላ ስትደውሉ አያትችን የ call ምልክት በመንካት በቀላሉ መደወል ትችላላችሁ። ይህን ነክታችሁ ስትደውሉ ስልክ በዚህ የምትጠቀሙ ከሆነ በቴሌግራም ስልክ መደዋወል ትችላላችሁ። በቴሌግራም call ይሰራል ወይም ድምፅ መደወል ይሰራል ማለት ነው በዚህኛው። ነገር ግን ማወቅ ያለብን ይሄኛውን አሁን ያሳየኋችሁን system ለሰዎች screen ኣችንን share አድርገን ለማሳየት ለምን ግን መደወል ያለብን እንዳሁኑ እንዳሳየኋችሁ አይደለም። Call ስናደርግ ወይም ስንደውል በቪዲዮግራም የምንጠቀም ሰዎች ማለት ልክ እዚህ ጋር ሶስት ሰረዝ አለች። ሶስት ሰረዟን እነካለን። መደወል ለፈለግነው ሰው ሶስት ሰረዟን ነክተን ነው የምንደውል። ሶስት ሰረዟን ከዛ call የምትለዋን ነው የምንነካው። በዚህ መሰረት ነው መደወል ያለብን ማለት ነው። የአሁኑን system የዛሬውን ትምህርት ወይም የዛሬውን አጠቃቀም ለመጠቀም ማለት ነው። ይኸው ልክ እንደዚህ አደዋወሉም ይለያል እና በዚህ መሰረት ነው መደወል ያለብን። የኛን screen ማሳየት ብንፈልግ ወይም ሰዎችም ለኛ ሊያሳዩ የሚፈልጉ ማለት ነው። ከላፕቶፕ ወደ ሞባይል ወይም ከሞባይል ወደ ላፕቶፕስ እንዴት ይቻላል የሚለውን እንመልከት። በቀላሉ ይህንን ማድረግ ይቻላል። ላፕቶፕ ላይ ያሉ ችግሮች ቢኖሩ ወይም ከሞባይላችን ላፕቶፕ ለሚጠቀም ሰው የሆነ ነገር ማሳየት ብንፈልግ የተለያዩ ነገሮችን ከላፕቶፕ በቀጥታ በቴሌግራም በመደወል ላፕቶፕ ላይ ያሉትን ነገሮች በሙሉ ሊያሳየኝ ይችላል ማለት ነው። እና እስኪ ይህን አጠቃቀም እንመልከት። ለምሳሌ ላፕቶፕ ላይ የሚጠቀም ሰው ያው ቴሌግራም ላይ ይገባል። ላፕቶፕ ላይ ቴሌግራም application ኑን በማውረድ ማለት ነው። በቀላሉ ከላፕቶፑ ይደውልልናል ወይም እኛም እንደውልለታለን። ለምሳሌ ልክ ሲደወል በስልኩ አነሳሁት። ከላፕቶፕ ላይ share ለማድረግ እዚሽ ጋር screen cast የምትላለች እሷን ነው የምንነካው። ልክ እሷን ስንነካ screen one የሚል አለ፣ እሱን እንመርጣለን። እሱን select ካረግን በኋላ ከታች share screen የሚል አለ፣ እሱን እንነካለን። ልክ እሱን ስንነካ ሞባይሉ ላይ እንደምታዩት የላፕቶፑ screen መጣ ማለት ነው። እንደምትመለከቱት አሁን እንግዲህ በላፕቶፕም የሆነ ሰው ደውሎ ላፕቶፑ ሊያሳየን ይችላል። ላፕቶፕ ላይ ያለ ነገርም የፈለገውን ነገር በቀላሉ ሊያሳየን ይችላል። እና አሁን ላፕቶፕ ላይ የሚያደርጋቸውን እንቅስቃሴዎች በሙሉ በሞባይሌ ማየትና መከታተል እችላለሁ ማለት ነው። እንደዚሁ ከሞባይሉም ወደ ላፕቶፑ ላሳየው ይችላል። ሞባይል ላይ ያለ ነገር በላፕቶፑም ማየት ይቻላል ማለት ነው። እና ይኸው ላፕቶፕ ላይ እንደምትመለከቱት እንግዲህ search ማድረጊያ ቦታ ብገባ፣ የሆነ ቪዲዮ ብከፍት፣ የፈለኩት ቦታ ላይ ቢገባ በቀላሉ በስልኩ መከታተል ወይም ማየት ይችላል ማለት ነው። አሁን ላፕቶፕ ላይ የተለያዩ እንግዲህ ችግሮች ቢኖሩ ወይም የሆነ ነገር ማሳየት ይፈልግ የሆነ ሰው በቀላሉ ከላፕቶፕ ላይ በሞባይሌ ሊያሳየኝ ይችላል ወይም በሞባይሌ ልከታተለው ይችላለሁ ማለት ነው። እና በቀላሉ በላፕቶፕም ይህንን አገልግሎት መጠቀም ይቻላል። ከላፕቶፕ ወደ ሞባይል፣ ከሞባይልም ወደ ላፕቶፕ እንግዲህ ይህንን አገልግሎት መጠቀም ይቻላል። በዚህ መሰረት በቃ ላፕቶፕን እንዳለ በቀላሉ በሞባይልም መከታተል ወይም የሆነ ነገር ከላፕቶፕ ላይ ማሳየት ይቻላል ማለት ነውና እንዲሁም መረዳት እንችላለን ማለት ነው። ለምሳሌ እስኪ የሆነ ቪዲዮ click ላድርግ። ቪዲዮ click ባደርግ
ባላለፈ ጊዜ ያን ሁሉ 4 ወር 3 ወር ሲዘጋጅበት ሲሰራ የነበረው የፈጠረውን ስነ ልቦና ጭምር
እና በላፕቶፕ ላይ የሆነ ቪዲዮ እንኳን ብከፍት ማየት ይችላል ማለት ነው። በቀላሉ እንግዲህ በዚህ መልኩ ማየት ይቻላል። ይሄው ለማቋረጥም እዛው click አድርገን ገብተን screencast ይችኛዋን share የምትለዋን ነክተን ያው stop የምትላለች ታች፣ እሷን መንካት ነው በቀይ ማለት ነው። Stop sharing የሚለውን ሲነካ በቀላሉ ከላፕቶፕ ላይ ወጣ ማለት ነው። ከሞባይሉ ደግሞ ከሞባይልም ወደ ላፕቶፑ ማሳየት ቢፈልግ ይሄ front camera የሚለው ላይ ስለሆነ ፊታችን ነው የሚመጣውና እኛ ግን እዚህኛው front camera ላይ አይደለም የምንፈልገው፣ phone screen ላይ ነው ማድረግ ያለብን ማለት ነው። Phone screen ላይ እናረግና ከዛ share video የምትለዋን እነካለን። በቀላሉ ስልኩም ወደ ላፕቶፕ፣ ለምሳሌ ያው በስልኬ ደውዬ ከስልኬ ላይ በላፕቶፕ የሆነ ሰው ማሳየት ብፈልግ በቀላሉ ያ start የምትለዋን ነካለሁኝ። ከዛ የስልኬ መሀሉ ነክቼ ብወጣ በቀላሉ በስልኬ የምነካው ነገር በላፕቶፕ ላይ ማየት ይችላል ወይም መከታተል ይችላል ማለት ነው። ይኸው እንደምትመለከቱት እንግዲህ በስልኬ የፈለኩትን እንቅስቃሴ ባረግ በላፕቶፕ ላይ ሆኖ ማየት ይችላል ወይም መከታተል ይችላል ማለት ነው። እና ይኸው ይሄን ነገር እዚህ ገብተን ታስተካክለው ወይም ደግሞ እንደዚህ ነው ችግሩ ምንድን ነው ምናምን ብዬ ጥያቄዎችን እንኳን ባነሳ ለዛ ሰው፣ ለደወልኩለት ሰው ወይም ማሳየት የምፈልገውን ነገር ባሳየው በቀላሉ እንግዲህ በስልኬ ላይ የፈለኩትን ነገር ማሳየት እችላለሁ፣ መከታተል እችላለሁ ማለት ነው። እና እንደፈለኩት setting ብገባ፣ የሆነ ቪዲዮ ብከፍት፣ የፈለኩትን ነገር ባደርግ በቀላሉ በቴሌግራም ማየት ይችላል ማለት ነው። ማቋረጥ ብፈልግም እንግዲህ እሷን ቀስቷን ነክቼ stop video የምትለዋን በመንካት አቋረጡት ማለት ነው። ልክ እንደዚህ ሳቋርጠው ግን ድምጽ ብቻ ነው የሚሆነው፣ ማለትም ያው መደዋወል normal ነው ማለት ነው። እና call ኡንም ያው በዚህ መሰረት መዝጋት እንችላለን። ያው በቀላሉ ይህንንም system እንግዲህ በላፕቶፕም መደዋወልና መጠቀም እንችላለን ማለት ነው።
የተከበራችሁ ውድ የቻናል ተከታታዮች፣ የዛሬው ትምህርቴ ይህንን ይመስል ነበረ። በተረፈ በሌላ ቪዲዮ በሌላ ትምህርት እስክንገናኝ ድረስ መልካም ጊዜ፣ ሰናይ ቀን። ቻው።